የሁለት ፈረሶች ጥያቄ። ሁለት ፈረሶች ነበሩ። አንደኛው እጅግ ለምለም በሆነ ሰፊ ሜዳ ላይ ተሰማርቶ ሲያሻው ደግሞ በግራ በቀኝ ገብስ ፈሶለት ሲጠማው የሚጠጣው ውሃ በሜዳው መካከል ኩልል ብሎ እየወረደለት አውሬ እንዳይተናኮለው ዙሪያውን በውሻ እየተጠበቀ ይኖር ነበር። ሁለተኛው ደግሞ የሳር ዘር ለአመል ያህል ብቻ እዚህም እዚያም በበቀለበት ጭው ባለ ደረቅ ሜዳ ላይ ተሰማርቶ ያገኛትን እየነጨ ከዕለታት በአንድ ቀን ከደጋ የዘነበ ዝናብ በአካባቢው ሲያልፍ የሚያገኘውን እንጥፍጣፊ ውሃ እየተጎነጨ ሌትና ቀን ምን አይነት አውሬ መጥቶ ይዘነጥለኝ ይሆን እያለ በስጋት ይኖር ነበር። ምንም እንኳን ሁለቱም ፈረሶች በኑሮ የማይቀራረብ ሜዳ ላይ በመከራና በቅንጦት ተለያይተው ቢኖሩም የኑሮ ጥያቄ ግን አገናኝቷቸዋል። ያ እንዲያ በለመለመ መስክ ተሰማርቶ እምብርቱ እስኪነፋ ሆዱ እስኪቆነዘር እየበላ ሲተኛ ሲነሳ የሚውለው ፈረስ ይሄ ሳር ያለቀ ዕለት፣ ይሄም ውሃ የነጠፈ ጊዜ፣ እነዚህም ውሾች እኔን መጠበቅ ትተው የሄዱ ጊዜ፣ ይሄስ ገብስ የጠፋ ቀን ምን ይውጠኝ ይሆን? ያስ ቀን መቼ ይሆን ይል ነበር። ይሄ ጥያቄ ምንጊዜም ይረብሸው ነበር። ያ በደረቅ ሜዳ ላይ እዚህም እዚያም የበቀለች ሳር እየነጨ ከርሱን ሲደልል የሚውለው ፈረስ ደግሞ መቼ ይሆን አልፎልኝ ለምለም መስክ ላይ ውዬ ከፈሰሰ ውሃ እንደ ልብ ተጎንጭቼ ያለ ስጋት አድሬ የሚነጋልኝ ያ ቀን መቼ ይሆን ይል ነበር። እዚህ ሀገር ያለን ሰዎች በሁለት ፈረሶች ጥያቄ ውስጥ ወድቀናል። አንደኛው መስኩ ለምልሞለት፣ ውሃው መንጭቶለት፣ ስጋቱ ጠፍቶለት፣ ሕይወቱ ቀንቶለት የሚኖረው ሰው ጥያቄ ነው። እንዴት ሜዳው ላይ እንደደረሰ አያውቀውም። ብቻ አንድ ቀን ተቀለጣጥፎም ተጣጥፎም ተለጣጥፎም ራሱን ሜዳ ላይ አግኝቶታል። ለስንትና ስንት ፈረስ የሚበቃውን መስክ ብቻውን ተሰማርቶበታል። አገር የሚያጠጣውን ወንዝ ብቻውን ይንቦራጨቅበታል። ጥጋብን ከልኩ በላይ ምቾትንም ከመጠን አልፎ ቀምሶታል። ድህነትን ረስቶ የት መጣውን ዘንግቶታል። ግን ስጋት አልለቀቀውም። ይሄ መስመር የተበጠሰ ዕለት፣ ይሄ ስርዓት ያለፈ ቀን፣ ከእገሌ ጋር የተጣላው ጊዜ፣ ቀን የዞረብኝ ሰዓት፣ የተነቃ ለታ፣ ዕቁቡ የተበላ ጊዜ፣ ካርታው ያለቀ ቀን፣ መንገዱ የታወቀ እንደሆን ሕግ የተቀየረ ቀን ምን ይውጠኝ ይሆን? ያቺ ቀን መቼ ትሆን እያለ ይጠይቃል። እየበላ ይሰጋል፣ እየጠጣም ይጨነቃል። አይቷል፣ ሰምቷል። ድንገት ለምለሙ ሜዳ ላይ ተገኝተው ድንገት ከሜዳው የጠፉ አሉና። አሁን ሆዱ ተቀይሯል፣ አንገቱ ተቀይሯል፣ እጁ ተቀይሯል፣ መቀመጫው ተቀይሯል፣ ማረፊያና መዋያው ተቀይሯል። ይህንን ያጣለት ምን ይውጠዋል? ያኛውም ፈረስ አለ እንደ 40 ቀን ዕድል ሆኖ የደረቀ መስክ ላይ ውሎ እንዲያድር የተፈረደበት ቢሄድ ቢመጣ ቢወርድ ቢወጣ ከዚያ መስክ መላቀቅ ያቃተው መቼ ይሆን የእኔስ ሜዳ በሳር ተሞልቶ እንደዚያ ሳር የምጠግበው እያለ ምኞት የገደለው የእኔስ ወንዝ መቼ ይሆን ውሃ ሞልቶት ሳልጨነቅ የምጠጣው እያለ ሐሳብ ያናውዘው እያለ ሐሳብ ያናወዘው የእሱ ቤት እየፈረሰች ከጎረቤቱ 9 ፎቅ ሲበቅል አይቷል። ስትተከል ውሃ ስትጠጣ አላያትም። እንዲሁ ብቻ ፎቅ በቀለች። ስትገዛ ያላያት የፍንጥር ያልጠጣባት መኪና እንዲሁ ሽውልም ስትል አያት። እናም ምን አይነት ፈረሶች ይሆኑ ለዚህ የሚበቁት እያለ ይጠይቃል። ዝርያቸው ምን ቢሆን ነው? መልካቸውስ ምን ቢሆን ነው? የፈረስ ጉልበታቸውስ ምን ያህል ቢሆን ነው? ፍጥነታቸውና ቅልጥፍናቸውስ እንዴት ያለ ቢሆን ነው? ጌቶቻቸውንስ እንዴት አድርገው ቢያገለግሏቸው ነው እንዲህ ለምለም መስክ ላይ የለቀቋቸው? እኛም ስናገለግል ኖረናል። ጋሪ ስንጎትት፣ እህል ስንሸከም፣ ዕቃ ስናጓጉዝ ኖረናል። ጌቶቻችን ሲጋልቡን ኖረናል። ግን የእነርሱ ምን ያህል ቢያስደስቷቸው ነው ይህንን ዕድል የሰጧቸው እያለ ይጠይቃል። ለመሆኑ እነሱ ናቸው ወደ እኛ የመጡት ወይንስ እኛ ነን ወደ እነሱ የምንሄደው? ለመሆኑ የእኛን ድህነት ነው ወይስ የእነርሱን ሀብት ነው የምንካፈለው? በእርግጥ ከእኛም የሄዱ አሉ፣ ከእነሱም የሚመጡ አሉ ይላል።
አንዱ ሜዳ ላይ ተሰማርተን እንደ አቅማችንና እንደ ችሎታችን መጋጥ ሲገባን ለምን ሁለት አይነት ሜዳ ሆነ? አሁን እኛና እነርሱ እኩል ፈረስ ተብለን እንጠራለን? እኛ ሌጣ ፈረስ ነን፣ እነርሱ ደግሞ ባለወግ ፈረስ ናቸው። ግን ይሁን እሺ፣ መቼ ይሆን እኛስ እንደነሱ የምንሆነው? መቼ ይሆን ያለ ስጋት ውለን የምናድረው? ለምለሙን መስክ ማን ይነካዋል ላለው ነው ድሮም የሚጨመርለት። የእኛ የድሆችን መስክ ነው ለሀብታሞች የሚሰጡት። የድሆቹን ደረቅ መስክ ሀብታሞች የሚቀኑበትን ያህል እኛ በእነርሱ ለምለም መስክ አንቀናም። ደግሞ አንድ ቀን ይመጣል፣ ይህንን መስክ ለምለም ማድረግ እንፈልጋለን ይላሉ። እኛም ደስ ይለናል። የዘመናት ምኞታችን አይደል? መንገዱ ጠፍቶን እንጂ እኛም ለምለም ማድረግ እንፈልጋለን። መንገዱን ያወቀው ሰው ሲመጣ ለምን እንቃወማለን? ግን ይቀጥሉና ሌላ ነገር ይሉናል። መስኩን ግን ለምለም የምናደርገው ለእኛ እንጂ ለእናንተ አይደለም ይሉናል። ለምን? እኛ ለምለም ሳር አይወድልንም? እኛ ለምለም የምናደርግበትን መንገድ ለምን አያሳዩንም? ባያሳዩንስ ለምን አይፈቅዱልንም? ባይፈቅዱልንስ ለምን አይተውንም? እንላለን። ይህ ግን ጥያቄ ነው እንጂ መልስ የለውም። እኛም ጥያቄውን የምንቃወም እኛም ጥያቄውን የምናውቀውን ያህል መልሱን አናውቀውም። ስንጠይቅም ምላሽ እንጂ መልስ የሚሰጥ አናገኝም። እኛም ከዛ መስክ እንወጣለን፣ ወደ ሌላ መስክም እንዛወራለን። አሁንም ቅንጥብጣቢ ሳር እንፈልጋለን፣ እንጥፍጣፊ ውሃ እናስሳለን። ያ እኛ የነበርንበት መስክ ግን በአንድ ጊዜ ይለመልማል፣ ውሃው ጅረት ሆኖ ይፈስበታል። ይገርመናል። እኛ እዛ ሳለን ውሃ አልነበረውም። እንደ ወር በዓል ቀን ቆጥረን ነበር የምናገኘው። አሁን ግን ይንፎለፎላል። ለመሆኑ እኛ ምን ብለን መጠየቅ ነበረብን? ይሄ ራሱ ሌላ ጥያቄ ይሆንብናል። መቼ ይሆን እኛስ እንዲህ ባለ መስክ ላይ የምንሰማራው እንላለን። የማይሳካ ምኞት እንመኛለን፣ የማይመለስ ጥያቄ እንጠይቃለን። እዚያም ቤት ሌላ ጥያቄ አለ። ፀሐይዋ እንደወጣች ትቀጥል ይሆን? ወንዙ እንደፈሰሰ ይቀጥል ይሆን? ንፋሱ እንደነፈሰ ይቀጥል ይሆን? ሳሩ እንደለመለመ ይዘልቅ ይሆን? እኔስ እንደተወደድኩና ሞገስ እንዳገኘው እኖር ይሆን? ሰውየው ስለ አውሮፕላን አነዳድ የሚገልጥ ማንዋል አገኘና አውሮፕላኑን አስነስቶ አበረረ። ገጹን ይገልጣል፣ የተጻፈውን ይፈጽማል፣ አውሮፕላኑም ይበራል። በቀጣዩ ገጽ ላይ ምን እንዳለ የሚያውቀው ነገር አልነበረም። ገጹ ተገንጥሎ ቢገኝ ምን ማድረግ እንዳለበትም የሚያውቀው ነገር አልነበረም። ብቻ ይገልጣል፣ ያነባል፣ ይነካካል፣ ይበራል። አውሮፕላኑ ተነስቶ በ25,000 ጫማ ከፍታ ላይ ሲደርስ የመጨረሻው ገጽ ላይ ደረሰ። ክፍል ሁለትን በክፍል ሁለት መጽሐፍ ይመልከቱ ይላል። ክፍል ሁለት መጽሐፍ ግን የለውም። የት እንዳለም አያውቅም። ምን ማድረግ እንዳለበትም አልተዘጋጀም። ስለዚህም እንደወጣ መውረድ ጀመረ፣ ያውም በዝግታ ሳይሆን የተምዘገዘገ። እናም እኛ በለምለም መስክ ላይ ያለን ፈረሶች አንድ ክፉ ቀን መጥቶ ክፍል ሁለትን በሌላ መጽሐፍ ቢለንስ ምን ይውጠናል? ለመሆኑ ክፍል ሁለት የት ነው ያለው? እስካሁን ያሳየን የለም። እኛ የምናውቀው የየዕለቱን ምዕራፍ ብቻ ነው። ያንን እናነባለን፣ በእርሱ እንኖራለን። ቀጣዩ ምዕራፍ አናውቀውም። ስለዚህም እኛም እንጠይቃለን፣ እንዲሁ እንዘልቅ ይሆን ብለን።